እጅግ አድርጌ አመሰግናለሁ።
ኧረ እኔ ምንም የማውቀው ነገር የለም።
ወይዘሪት ቤተልሔም ክሱን ትቃወሚያለሽ?
እንዴ በጣም እቃወማለሁ። ሲጀምር እኔ እዚህ ለስራ ተጠርቼ ነው የመጣሁት።
እንዴት?
ስድስተኛ ክፍል።
ስነ ስርዓት።
ዕቃ እገዛለሁ በማለት የነጋዴዎችን ሰዓት በመሻማት ነው እንግዲህ የተከሰሱት።
ኧረ እኔ ጳጉሜ ላይ ገዳም ነበር።
ስነ ስርዓት።
እግዚአብሔር የምሬን እኮ ነው። እንዴ እኔ ገዳም ላይ ነበርኩት ጳጉሜ ላይ።
በተራሽ ፍርድ ቤቱ ግራም ቀኝም ተመልክቷል።
ጸብጫሪ ነው የሚለው ቃል ለቃሉ ቀጥታ ጸብጫሪ አቀጣጣይ። ሰላም ጤና ውድ ለዩቲዩብ ቻናል የቤተሰቦች ማይኮ ነኝ። ክቡር ፍርድ ቤት እንድቀጥል ይፈቀድልኛል? አመሰግናለሁ። በአንድ የንግድ ህንፃ ላይ ሰባተኛ ፎቅ ላይ እንገኛለን። እዚሁ ክፍል ውስጥ ጊዜያዊ ፍርድ ቤትም አቋቁመናል። እዚህ ህንፃ ላይ ሊገበያዩ የሚመጡ እንግዶችን በተጨማሪ የረቂቅ ሚዲያ ተዋናያኖችን prank እናደርጋለን። እዚህ ሰባተኛ ፎቅ ላይ እንደደረሱ ከሊፍት እንደወጡ አቶ ኤልሻዳይ የፖሊስ ኃይል አባላችን ነው። ኤልሻዳይ የፖሊስ ልብስ ለብሶ እንደሚፈለጉ እየነገረ ወደዚህ ወደ ጊዜያዊ ፍርድ ቤት ያመጣልናል። እኒህ እንግዶቻችን እንደገቡ ክቡር ዳኛ እንዲሁም አቃቢ ሕግ እኔ ሚኮ የተለያዩ ነገሮችን እያለን እንግዶቻችንን prank እናደርጋለን ማለት ነው። በሌላ አማርኛ ክስ እንመሰርታለን። Prank የሚደረጉትም እንግዶቻችን እንግዲህ ምን ሊሉ እንደሚችሉ እሱን ተመልካቾችም እኛም አብረን የምናየው ነው የሚሆነው። ክቡር ዳኛ በእኔ በኩል ያለውን ጨርሻለሁ። በእርሶ በኩል የሚጨምሩት ነገር ካለ?
እዛ በተጨማሪ እዚህ ጋር ከታች ያለውን subscribe የሚለውን button እያዩ እንዳላዩ ሆኖ ማለፍ በአንቀጽ 86 43 መሰረት ከ5 ዓመት ያልበለጠና ከ10 ዓመት ያላነሰ ጽኑ እስራት ያስፈርዳል። በቅርቡም ቤት ለቤት የስልክና የኮምፒውተር ምርመራ ፍተሻ ስለምናደርግ በፍጥነት subscribe እንዲያደርጉ አሳስባለሁ።
እጅግ አድርጌ አመሰግናለሁ አቃቢ ክቡር ዳኛ።
ዳኛ።
ተመልካቾቻችን እንግዲህ ኤልሻዳይ ከሊፍት እንደወጡ እየጠበቀ የሚመጡትን እንግዶች እየመጡ ስም ይጠይቃቸዋል ማለት ነው። ስማቸውን ይጠይቃቸዋል። ልክ እዚህ ካስገባቸው በኋላ እነሱ ሊሰሙ በማይችሉበት መልኩ ለክቡር ዳኛ ስማቸውን ይነግራል። ስለዚህ እዚህ ጋር የሚመጡት እንግዶቻችን ስማቸው ስለሚጠራ በጣም እንደሚደነግጡ ተስፋ እናደርጋለን። ለማንኛውም ተመልካቾቻችን ይህን ቪዲዮ ስፖንሰር ያደረገን ረቂቅ ሚዲያ ነው። ረቂቅ ሚዲያን description box ላይ link ኡን አስቀምጬላችኋለሁ። በረቂቅ ሚዲያ የሚሰሩ ተዋናዮችንም ጭምር prank እናደርጋለን። እንዲሁም ደግሞ ሌሎች እዚህ ህንፃ ላይ የሚመጡ ሊገበያዩም ሊሆን ይችላል፣ ማንኛውም ነገር ሊያደርጉ የሚመጡ እንግዶችንም ጨምረን ነው prank የምናደርገው። ረቂቅ ሚዲያ የተለያዩ አጫጭር ድራማዎችን እንዲሁም ደግሞ በቅርቡ sitcom ኦችን ማለትም ተከታታይ ድራማዎችን ይዤላችሁ መጥቻለሁ ብሏል። Description box ላይ እንዲሁም የ comment የመጀመሪያው ቦታ ላይ link ኡን አስቀምጬላችኋለሁ። ረቂቅ ሚዲያን እየገባችሁ subscribe ማድረጉን እንዳትረሱት። ስለዚህ ኮንስታብል ከሊፍት እንደጠበቁ ነው እንግዲህ ካሜራ ደባብቀናል። እዚህም ካሜራ ተደብቋል፣ ሊፍቱም ጋር ተደብቋል። ስለዚህ አይቋረጥም ማለት ነው። ክቡር ዳኛ መጀመር እንችላለን። ስለዚህ መጀመሪያ የረቂቅ ሚዲያ ተዋናዮች አሉ፣ ሶስት አራት ልጆች አሉና ተጠርተዋል። ስለዚህ ስድስተኛ ፎቅ ላይ እንዲመጡ እያደረግን ተራ በተራ እነሱን prank ማድረግ እንችላለን። ከዛ ደግሞ በተጨማሪ የሚመጡትን እንግዶቻችን ማድረግ እንችላለን። እጅግ አድርጌ አመሰግናለሁ።
አስገባች ሩጥ።
ክቡር ዳኛ።
እሺ፣ አንዴ ጸጥታ። እሺ፣ እንግዲህ በመዝገባችን ላይ እንደሚለው ተከሳሽ ወይዘሪት ቤተልሔም ቀርበዋል።
ተከሳሽ?
አዎ ተከሳሽ። አቃቢ ሕግም ቀርቧል። ክሶትን ማሰማት ይችላሉ።
እሺ፣ አመሰግናለሁ። ቤተልሔም ያለው ስማቸዋን።
አዎ።
እሺ፣ ወይዘሮ ቤተልሔም። Okay፣ ቤተልሔም ኩምሳ እንኳን ደህና መጣሽ።
አዎ ኩምሳ።
እንግዲህ ክቡር ዳኛ ወይዘሪት ወይዘሮ
ወይዘሪት።
ወይዘሪት ከሊፍት ነው እንግዲህ ፖሊስ ይዟቸው የመጣው ወደዚህ፣ እንደዛ ነዋ።
ወይዘሪት
አዎ ልክ ነው።
አዎ ማክስ እንግዲህ ክቡር ዳኛ ወይዘሪት ወይም ወይዘሮ ወይዘሪት ቤተልሔም በተደጋጋሚ እዚህ ህንፃ ሊፍት ላይ ይታያሉ፣ ምስላቸውም አለ።
ቤተልሔም ያው
እኛ ፖሊስ ተከታትሎን ወደዚህ ይዞ እንዲመጣ ያደረግነው ክቡር ዳኛ በተደጋጋሚ እንዲከሰሱ ጠይቀናል። እኚህ ግለሰብ ፓንታቸውን በሊፍት ውስጥ እያወለቁ ልብስ ያወልቃሉ፣ የተለያየ የልብስ አይነት ቅያሬዎች ያደርጋሉ። እንደዚህ አይነት የተደጋገመ ጥያቄዎች ተነስቶባቸዋል በዚሁ በሊፍቱ case ላይ። ስለዚህ ክቡር ዳኛ እባክዎት የዚህ የህንፃ principle ስለማይፈቅድ የእኚህን ግለሰብ ነገር እንዲያዩልን የምንፈልገው እና አስፈላጊውን ክስ እንዲከሰሱ፣ ቅጣቱም ከሆነ ይቀጡ። ፖሊስም በእኚህ ግለሰብ የተነሳ መንከራተት የለበትም፣ ችሎቱን መቋረጥ የለበትም። አመሰግናለሁ።
እሺ ስነ ስርዓት። እሺ ወይዘሪት ቤተልሔም ክሱን ትቃወሚያለሽ?
እንዴ በጣም እቃወማለሁ። ሲጀምር እኔ እዚህ ለስራ ተጠርቼ ነው የመጣሁት።
እንዴት ስነ ስርዓት።
ስድስተኛ ፎቅ ተብዬ።
እንዴት ነው ክሱ የምትቃወሚው?
ስለምታወሩት ነገር ምንም አውቀው ነገር የለም። እንዴ
የተጠየቅሽውን ብቻ ይቅርታ።
ይኸውልሽ ይሄ ፍርድ ቤት ማለት እዚህ ወንጀል በተሰራበት ቦታ ላይ እንይዛለን፣ እዚሁ እንፈርዳለን። ትገቢያለሽ። ቀላል ቀላል። ስለዚህ በትክክል ተረጋግተሽ ያለውን ነገር አስረጂ ነው። ምንድን ነው? ለምንድን ነው?
ስለምታወሩት ነገር
ምንድን ነው ያልከኝ? ፓንቶች።
ክቡር ዳኛ በተደጋጋሚ ነው እንግዲህ እኚህ ግለሰብ ፓንታቸውን ሊፍት ውስጥ በማውለቅ ታሪክ የሰሩት።
ጭራሽ
በተለያየ ህንፃዎች ላይ ይህ ድርጊት ተፈጽሟል። እዚህ ብቻ አይደለም ክቡር ዳኛ።
Okay፣ በጣም ጥሩ ነው። ምንም የምትቃወሚው ነገር ያለ አይመስለኝም። እንግዲህ
እንዴ ምን ማለት ነው? ስለምታወሩት ነገር ማውቀው ነገር የለም። ከፈለጋችሁ ልደውልለት ልጁን፣ እዚህ ቀጥሮኝ ነው። ስድስተኛ ፎቅ ስራ አለ ተብዬ ነው የመጣሁት
ልጁ ምን ያውቃል አሁን ስለ አንቺ?
እኮ።
ክቡር ፍርድ ቤት እዚህ ጋር የተሳሳተ information የሰጠች ነው። የምንገኘው ሰባተኛ ፎቅ ላይ ነው፣ ስድስተኛ ላይ አይደለም።
እንዴ ኧረ ስለምታወሩት ነገር አልገባኝም።
ይያዝልኝ ነጥብ።
እንዴ
የተጠየቅሽውን ብቻ ነው መመለስ የምትችይው።
ይኸውልህ ምንድን ነው የምታወሩት?
ይኸውልሽ ስሚ፣ አንዴ ስሚ፣ ምስክር ማቅረብ ትችያለሽ።
እንዴ አዎ ብዙ ጓደኞቼ አብረውኝ ነው የመጡት። ችግር የለውም ማቅረብ እችላለሁ።
Okay፣ ወንጀሉን እንዳልፈጸምሽ የሚመሰክሩልሽ።
የምን ወንጀል ነው የምታወሩት?
ወንጀሉ እኮ ዛሬ የተፈጸመ አይደለም። ከዚህ በፊት በተለያዩ ጊዜያቶች የፈጸምሻቸው ወንጀሎች ናቸው።
የምታወሩት ነገር ግራ እየገባኝ ነው።
ፖሊስ ይቅርታ፣ ክቡር ፍርድ ቤት ፖሊስ አስፈላጊው ምርመራ አድርጎ የበቃን ይመስለኛል።
ገብቷል፣ ሰነዱም እጃችን ገብቷል።
ሰነዱ ገብቷል፣ ምስሎች አሉ በቪዲዮ የተቀረጹ።
አዎ አሉ።
ስለዚህ አስፈላጊ ከሆነ ክቡር ፍርድ ቤት የእርስዎን የስልጣን ገደብ ባለመጋፋት እኚህ ግለሰብ ላይ ቢቻል የስቅላት ካልሆነ ከ10
Yeah okay፣ እሺ፣ አቃቢ ሕግ ይቀመጡ። መከላከያ ምናምን ምንም ማቅረብ አልቻልሽም በዚህ ክስ ዙሪያ።
ኧረ በእግዚአብሔር እኔ ምንም አውቀው ነገር የለም። እንዴ
እዚህ ጋር ልመና አይሰራም። ይህ ፍርድ ቤት ነው እናት።
ክቡር ፍርድ ቤት ላቋርጦት ይቅርታ፣ እኚህ ግለሰብ ወደዚህ ህንፃ ምን ሊያደርጉ እንደመጡ በቅድሚያ ከእሱ አፍ ብንሰማው ፖሊስም።
እሺ፣ ለምን መጣሽ? መጀመሪያ
የመጣሁት ስራ አለ ተብዬ ነው። ተደውሎልኝ፣ ትናንትና ተደውሎልኝ ዛሬ ስድስተኛ ፎቅ ተጠርቼ ነው የመጣሁት። ከፈለጋችሁ ስድስተኛ ፎቅ ነው ተጠርቼ የመጣሁት።
ሰባተኛ
ቆሜ እየጠበኳቸው ነው እሱ መጥቶ ያናገረኝ።
አንቺማ በዛው ጠፍተሽ ነበር ማትያዥ ይመስሎሽ። የእኛ የደህንነት አባላት ግን
ክቡር ፍርድ ቤት እባክዎት በተዘጋጀው ገመድ እዚሁ ቢቻል ታንቃ ትሙት፣ ካልሆነም እንግዲህ ሌላ ቦታም ተንቀሳቅሳም ቢሆን ጭር ያለ ቦታ ላይ ተሰቅላ እንድትሞት ውሳኔ ይሰጥ።
ይኸውልህ እንዴ እንዴ
አስፈላጊው የፖሊስ ኃይል ካለ ሬሳው እንዳያስቸግረን መመደብ ይቻላል።
እሺ
ምን ማለት ነው? ይኸውልህ ስም እንኳን ተሳስታችሁ ሊሆን ይችላል፣ ሌላ ቤትም ሊሆን ይችላል።
ና ና ና
ይኸውልህ አባት ይቅርታ ስለተዳፈርኳችሁ፣ ግን
ቆይ አንዴ ስነ ስርዓት። ይህ ፍርድ ቤት ነው።
ዝም በይ።
ና እዛ ጋ ትቆማለህ። እኔ ክሱን አስረዳለሁ፣ አስተካክለው። እንግዲህ ፍርድ ቤቱ ግራም ቀኝም ተመልክቷል። ምንድን ነው
እኔ ምንም አልቻልኩም፣ ይቅርታ አድርጉልኝ። በቃ ምንም አልቻልኩም። ወይዘሮ ቤተልሔም እንደምን ደህና አለሽ?
ምን አይነት የስቅላት ፍርድ ቢፈርድሽ?
ለማንኛውም prank እየተደረግሽ ነው። ካሜራ ተደብቋል። ረቂቅ ሚዲያ ነው አንቺ prank እንድናደርግ ያደረገ በግራ በቀኝ ካሜራ።
የምር በጣም ነው የተጫወታችሁብኝ። እሺ በጣም ነው የሚያስደነግጠው።
አረ ለምንድን ነው ሳቂ የሚያመልጠኝ?
ይህ በጣም እያበላሽ ነው እናትህ ብንፈርድስ አንድ
ስራውን እያበላሸ ነው። አንድ ደህና ፍርድ ሳንፈርድ።
በጣም
ወይኔ።
እንኳን ደህና መጣሽ። ምን ተሰማሽ?
ምን ተሰማሽ? የለሁም በቃ እዚህ አልነበርኩም። በጣም ደንግጫለሁ እና ደግሞ ጭራሽ
ቤተልሔም እጅግ አድርገን እናመሰግናለን።
እሺ አንዴ ካቆምንበት
እኔ ደግሞ ማስክ ሳላረግ መስሎኝ ለዛ የመጣኝ መስሎኛል እና ማይሆን ነገር።
Prank ተደርጋችኋል ማለት ነው። ኒኮ ማይክ ይባላል፣ ዳጊ ይባላል፣ ኤልሻዳይ ይባላል። እጅግ አድርገን እናመሰግናለን።
እሺ፣ በጣም አመሰግናለሁ።
ረቂቅ ሚዲያ ማን ነው ስሙ ባለቤቱ ነበር? ጠፋብኝ።
ረቂቅ ሚዲያ።
ገላና።
ገላና፣ አቶ ገላና ነው እንግዲህ እናንተን አንድ ባንድ prank እንድናደርግ ያደረገ።
አለቀው።
እናመሰግናለን።
በጣም thank you በጣም።
እሺ ገላና እባክዎ።
እሺ። እሺ ኮንስታብል። Okay። እሺ ችሎቱ ዛሬ መስከረም 16 ተጀምሯል። አቶ እንትን ወይዘሮ መነን።
ወይዘሮ መነን።
አቤት።
Okay። ተከሳሽ ወይዘሮ መነን ቀርበዋል። አቃቢ ሕግም ቀርቧል። አቃቢ ሕግ ክሶትን ማሰማት ይችላሉ።
እጅግ አድርጌ አመሰግናለሁ።
ይረጋጉ፣ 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 ችግር የለውም።
ኧረ እኔ ምንም የማውቀው ነገር የለም።
ይረጋጉ፣
ችግር የለም።
ይደርሳል።
ይረጋጉ፣ ችግር የለውም። እሺ።
ተከሳሽ ወይዘሮ መነን ከዚህ በፊት ሳይገኙ ችሎት አካሂደን ነበር። እርስዎ ሳይገኙ በተደጋጋሚ መጥሪያ ብንልክም ወይዘሮ መነን አሻፈረኝ በማለት የፍርድ ቤቱን ቀጠሮ ወደ ጎን በማለት አልተገኙም ነበር።
አዎ፣ አልተገኙም። አዎ።
ዛሬ ግን ፍርድ ቤቱ ባወጣው ትዕዛዝ መሰረት በፖሊስ ተይዘው እንዲቀርቡ ነው የተደረገው። ስለዚህ ፖሊስ ነው ወደዚህ ይዞልን የመጣው። ወይዘሮ መነን እዚህ ህንፃ ላይ ነው የተገኙት።
አዎ፣ አዎ።
ከሊፍት ጀምሮ ከታች ጀምሮ የፖሊስ ኃይሎች ሲከታተሏቸው ነበር። ወይዘሮ መነን በተደጋጋሚ የቀረበባቸው ክስ፣ ይቅርታ ወይዘሮ መነን፣
አንዴ ቀጥል ቀጥል አቃቢ።
Okay፣
እሺ።
ወይዘሮ መነን በተደጋጋሚ በተለያዩ ሞሎች ውስጥ እቃ እገዛለሁ በማለት የነጋዴዎችን ሰዓት በመሻማት ነው እንግዲህ የተከሰሱት። ከ300 በላይ የሚሆኑ ሞል ውስጥ የሚገኙ ነጋዴዎች ናቸው ይህን ክስ በወይዘሮ መነን ላይ ያቀረቡት።
አዎ ልክ ነው።
እንዴ ምን ጉድ ነው?
ቆይ አንዴ አቶ ወይዘሮ ክሱን ይቃወሙታል።
አዎ እቃወማለሁ። በፍጹም እኔ እንደዚህ አይነት ሰው አይደለሁም።
ይቅርታ ክቡር ፍርድ ቤት፣ ለምን እዚህ እንደመጡ ሊናገሩ ይችላሉ?
አሁን አሁን በተደጋጋሚ በሞል ውስጥ ነው የሚታዩት።
እኔ
ዛሬም በቁጥጥር ስር የዋሉት ሞል ውስጥ ነው አይደለም እንዴ?
እንዴ እኔ እንደዚሁ እዚህ አካባቢ ነው የምሰራው እና በዚህ አጋጣሚ ሳልፍ አንዳንድ ጊዜ ገባ እያልኩኝ አያለሁኝ እንጂ እንደዚህ አይነት ችግር የለብኝም እኔ።
Okay። አሁን ወደ ፍርዱ ከመሄዳችን በፊት ማለት ምንም የሚናገሩት ነገር አሳማኝ አይደለም፣ ሊያሳምነን አልቻለም። ፍርድ ቤቱ ግራ ቀኝም ተመለከተ፣ ምንም አያሳምንም። ወደ ፍርዱ ከመሄዳችን በፊት ያለውን እውነታውን ንገሩን እስኪ።
እ
እውነታው ምንድን ነው? አሁን አቃቢ ሕግ ያቀረበው ክስ።
በፍጹም እኔን አይገልጸኝም ይሄ።
ይቅርታ ክቡር ፍርድ ቤት፣ እዚህ ጋር የምታየውን የተከበረውን ፖሊስ ጥሪ ቢያቀርብላቸውም ሂዶ ለዛ ብለው በመገላመጥ ነው እንግዲህ ከታች ከሊፍት ጀምሮ
ኮንስታብል።
በጣም ከፍተኛ የሆነ መንገላታት ክቡር ፍርድ ቤት።
እያባ ስለዚህ እሳቸው እናትም ስለሆኑ ወይዘሮ መነን እንደ እናታችንም አይተን ቀለል ያለ ፍርድ 2 ዓመት 3 ዓመት እንዲቀጡ ስል እጠይቃለሁ።
ስለዚህ okay፣ እሺ፣ እሺ፣ እናመሰግናለን።
እንዴ ኧረ በፍጹም ይሄ ሊሆን አይችልም።
ቆይ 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 ቆይ፣ ይቀመጡ
በፍጹም ይሄ የሚሆን ነገር አይደለም።
ይደርሳል፣ ይደርሳል፣ ይደርሳል።
ይቀመጡ
እንዴ እኔ በልጅ
ምንም ችግር የለም።
ይቀመጡ ይቀመጡ።
እውነት ምንም እኔ ልጆች እናት ነኝ።
እሺ ወይዘሮ አንዴ አንዴ ይቀመጡ ይቀመጡ እባክዎ እባክዎ።
እንዴ እኔ ቤት እመቤት ነኝ፣ ኃላፊ ነኝ። ምን አለበት ስንት ጉዳይ አለብኝ።
ይደርሳል፣ ይደርሳል።
ኧረ ይሄ በፍጹም ሊሆን አይችልም።
ወደ ውሳኔ።
እኔን አይገልጸኝም።
እሺ ክስ ቅጣት ማቅለያ የሚሉት ነገር አለ። ወደ ቅጣቱ ከመግባታችን በፊት።
እንዴ እንግዲህ ካላችሁ አካባቢ ያለውን ሰው መጠየቅ ነው። ስለ እኔ ያለውን ሁኔታ ማጣራት ትችላላችሁ።
No፣ አሁን ውሳኔ ወደ ውሳኔ እየገባን ስለሆነ ቅጣት ማቅለያ የሚባሉ ነገሮች አሉ። ፍርድ ቤት አያውቁም እንዴ?
እኔ እንግዲህ የምታደርጉትን አድርጉ። እኔን እንደዚህ አይነት ነገር
ስለዚህ
እባክዎት ክቡር ፍርድ
ገጥሞኝም አያውቅም። እኔ ግራ ነው የገባኝ ለራሴ አዲስ ነገር ነው።
ቆይ ቆይ አይደለም እቴጌ መነን።
ክቡር ፍርድ ቤት።
ስለዚህ ፍርድ ቤቱ ያሻውን አመት ይቅጣኝ ነው የሚሉት።
እንዴ በፍጹም ሊሆን አይችልም። እኔ የቤተሰብ ኃላፊ እኮ ነኝ።
የቤተሰብ አስተዳዳሪ ነኝ።
አዎ እሱ ነው ቅጣት መቅለያው። ገባሁት። ስለዚህ
ክቡር ፍርድ ቤት፣ ክቡር ዳኛ፣ የተከበሩ ኮንስታብል እንዲሁም ደግሞ ወይዘሮ መነን እጅግ አድርገን እናመሰግናለን ስለሰጡን ሰዓት። ከ3 ዓመት እስከ 4 ዓመት የእስራት ጊዜ እኚህ እናት ላይ አይገባም። መልሼ ስለሳቸው እከራከራለሁ። ምክንያቱም ወይዘሮ መነን እዚህ ሊጎበኙ መጥተው እንደሚወዱኝ አውቃለሁ። ከቻሉ ጉቦ ቢሰጡኝ እዚህ ጋር ነገሩን ሰው ማለት ይችላል። ወይዘሮ መነን ካሜራ ዘጋግተን እዚህ ጋር prank እያደረግን ቪዲዮ እየሰራን
እዛው ተቀይረ። እናመሰግናለን ወይዘሮ
እናመሰግናለን ወይዘሮ መነን። ክቡር ፍርድ ቤት፣ ክቡር ዳኛ፣ እንግዶቻችን መጥተዋል።
እሺ አቃቢ ሕግ ቀርቧል። ተከሳሽም አዲስ ዓለም አየለ ቀርባለች።
አዲስ ዓለም አየለ።
ማለት ምን አድርጌ ነው?
ስነ ስርዓት። ቆይ፣ ፍርድ ቤት ፍርድ ቤት
ድምፅሽ እየረበሸ
አይደለም እኮ እናቴ እኮ እየጠበቀችኝ ነው። እኔ እኮ ዕቃ ልገዛ
ፍርድ ቤት ፍርድ ቤት ፍርድ ቤት ይቅርታ፣ አንድ
ይቅርታ፣ ድምፅሽ
አቃቢ ሕግ ክሶትን ያሰሙ።
እሺ ወይዘሮ አዲስ ዓለም፣ አዲስ ዓለም መጠሪያ የመታወቂያ ስምሽ ነው?
አዎ አዲስ አለም አየለ።
አዲስ ዓለም አየለ። አዲስ ዓለም አየለ መታወቂያ ስምሽ ነው።
አዲስ አበባ
እንግዲህ ወይዘሮ አዲስ ዓለም አየለ ናቸው ለዚህ ለጣቢያችን ስማቸውን የላከልን ክፍለ ከተማው።
አዎ
የተደረገውም ድርጊት ጳጉሜ የዝናብ ወቅት ነው ይታወቃል። ክቡር ፍርድ ቤት ልንክደው የማንችለው ነገር ነው። እንግዲህ ወይዘሮ አዲስ ዓለም ናቸው ሰፈር ውስጥ የተለያዩ ጸብ የሚያስነሱ ጥቅሶችን በየግድግዳ ላይ እየለጠፈች ጥቆማ ደረሰው።
ኧረ እኔ ጳጉሜ ላይ ገዳም
አቃቢ ሕግም
ስነ ስርዓት።
ነበርኩኝ እኮ፣ ምን ሆናችሁ ነው?
ቆይ
እግዚአብሔርን የምሬን እኮ ነው።
እድል ሲሰጥሽ
ቆይ
እንዴ እኔ ገዳም ላይ ነበርኩት ጳጉሜ ላይ።
ብቻ
በተራሽ ታወሪያለሽ። አንዴ
ይኸውልሽ፣ እድል ሲሰጥ
አይደለም እኮ ላስረዳ፣ ይኸውልህ እኔ ጳጉሜ ላይ ጸበል
ይኸውልሽ
Stop.
ልጠመቅ ገዳም ሄጄ ነበር።
ይቅርታ፣ hello፣ እርምጃ እንውሰድ።
እግዚአብሔርን የምሬን ነው።
ኦ ኦ ኦ ስነ ስርዓት።
እንዴ ምን ሆናችሁ? እሺ
አቶ ወይዘሮ አዲስ ዓለም ስምሽ እንዴት ልናውቅ እንችላለን?
ቅጣትሽን መጨመር።
የደረሰን ክስ ስለሆነ።
ቆይ ቆይ አንዴ።
እሺ ክቡር
ስምሽ ተመዝግቦ እዚህ ፍርድ ቤት ከገባ አንደኛ ወሩ አራት ጊዜ ቀጠሮ ቢሰጥሽም መቅረብ አልቻልሽም።
እኔ እኮ ምንም የማውቀው ነገር የለም። እንዴት ነው መምጣት የምችለው?
ታይ ታይ፣ እንደዛ ነው የሚሉት። ቀጥሉ አቃቢ ሕግ ቀጥሉ።
እንግዲህ ክሳችንን ለመቀጠል ያህል ክቡር ፍርድ ቤት ጸብጫሪ ነው የምንለው ቃሉ ለቃሉ ይቅርታ፣ ጸብጫሪ
አቀጣጣይ አቀጣጣይ።
አቀጣጣይ።
ወይኔ መድኃኒዓለም አባቴ፣ ምን ሆናችሁ ነው?
እሺ ይቅርታ ክቡር ፍርድ ቤት ተፈጠረው ሳቅ ፖሊስ አትሳቅ።
Okay ስነ ስርዓት።
አዲስ ዓለም ምን ልታረጊ ወደ ሰባተኛ ፎቅ ላይ መጣሽ?
እዚህ ጋር cosmetic ቤት አለና እናቴ ልግዛ ብያት እታች ነው ያለችው፣ እየጠበቀችኝ እኮ ነው።
የሚገርመው ከኮስሞቲክ ጋር
ወይኔ መድኃኒዓለም አባቴ እንዴ!
ምንም ማድረግ አልቻልንም ማለት ወይዘሮ አዲስ ዓለም ይኸውልሽ ስምሽን መጀመሪያ ለፖሊሱ ነግረሽዋል አይደል?
አዎ
ስለዚህ ፖሊሱ ለክቡር ዳኛ ነገረው። እኔ ደግሞ ከክቡር ዳኛ ስምሽን ሰማሁና ክስ አቀረብኩብሽ። ያ ማለት እዚህ ጋር prank እያደረገሽ ነው ማለት። ስለዚህ ካሜራ
በእግዚአብሔር
ወይዘሮ አዲስ ዓለም እስኪ ስሜቷን እንጠይቃ። ክቡር ዳኛ እባክዎት ኮንስታብል።
እሺ
ወይኔ በመድኃኒዓለም
ምን ተሰማሽ ወይዘሮ አዲስ ዓለም?
ኧረ በጣም ደነገጥኩ። በስመ አብ ወልድ፣ በጣም ነው የምታስፈሩት። በስመ አብ ወወልድ ወመንፈስ ቅዱስ። ውይ ደግሞ እኔ እኮ ጳጉሜ ላይ የለውም ጸበል ነበርኩኝ።
አይ አላልኩም። እዚህ ላይ እኮ ተመዝግቧል።
የሚገርም የሚገርም
እንደዛ ነው እንደዛ ነው። ጸበል ሄዳለች ነው የሚለው።
እጅግ አድርገን እናመሰግናለን። እናከብርሻለን፣ እንወድሻለን።
በጣም ያስደነገጣችሁ መረጋጋት አልቻልኩም።
ዩቲዩብ ላይ ሚኮ ማይኪ ብለሽ ማየት ትችላለሽ። Thank you, God bless you።
እሺ
ክቡር ዳኛ እባክዎትን ከ6 ያልበለጠ ከ7 ያላነሰ 6 ዓመት ተኩል ተፈርዷል።
ተፈርዷል ተፈርዷል። ወደ ማለት ወደ
አመሰግናለሁ። እሺ።
ክቡር ዳኛ እኚህን ይመስላሉ የመጀመሪያው ክፍል ተከሳሾቻችን።
የዛሬው ቪዲዮ ውሏችን በዚሁ ያበቃል። ቀጣዩን ቪዲዮ ማለትም የዚህን ክፍል 2 በቀጣይ ሰኞ ከምሽቱ 2 ሰዓት ላይ ሁላችሁም እንድትጠብቁ መልእክቴን አስተላልፋለሁ።
ችሎቱ ይቀጥላል።
ይቀጥላል።
ኮንስታብል። ተመልካቾቻችን፣ ክቡር ዳኛ እንደተናገሩት ሰኞ ምሽት 2 ሰዓት ላይ ደግሞ የዚህን ቪዲዮ የዚህን prank ክፍል 2 ይጠብቁ። ሁሌም እንደምንላችሁ በያላችሁበት ሰላምና